ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ክፍል 25 The Seven Habits of Highly Effective People ወይንም ሰባቱ የስኬታማ ሰዎች ልማዶች የሚለውን መጽሐፍ በአማርኛ ትርጉም ይዤላችሁ መጥቻለሁ። ደራሲ ዶክተር ስቴቨን አር ኮቬይ፣ ትርጉም ማህሌት ጥላሁን፣ አዘጋጅ ያቀረብኩላችሁ ደግሞ ቶሚ ነኝ ከኢትዮ ሞቲቬተር። ክፍል 25 ሚናንና ግብን ለመለየት። የቀኙን አንጎላችን ክፍል ምስል ስሜትንና ስዕልን ለመረዳት እንዲሁም በጽሑፍ ወደ ሰፈረ መተዳደሪያ ደንብ ለመገልበጥ የግራው አንጎላችን ክፍል በጣም ጠቃሚ ነው። የአተነፋፈስ ስርዓት ሰውነትንና አእምሮን አንድ እንደሚያደርግ ሁሉ ጽሑፍም በግልጹና በድብቁ አእምሮ መካከል ድልድይ በመፍጠር ያገናኛቸዋል። ጽሑፍ ሐሳብን በማጣራትና ግልጽ በማድረግ ወጥ የሆነ ነገርን ይከፋፍለዋል። ሁላችንም በሕይወታችን የምንጫወተው ሚናና ያለብን ኃላፊነት የተለያየ ነው። ለምሳሌ እኔ እንደ አንድ ግለሰብ የሚኖረኝ ሚና አባወራነት፣ አባትነት፣ መምህርነት፣ የቤተ ክርስቲያን አገልጋይና ነጋዴነት ሊሆን ይችላል። ሁሉንም ሚናዎች በጣም አስፈላጊ ናቸው። ሰዎች በስራቸው የተሳካላቸው ለመሆን በሚያደርጉት ጥረት የሚታይባቸው ዋነኛ ችግር ነገሮችን ሰፋ አድርገው አለማስተዋላቸው ነው። የተሳካ ሕይወት ለመምራት የሚያስፈልገውን ሁሉንም ነገር ማመጣጠንና ማመዛዘን ያጣሉ፣ ትኩረትም አይሰጡም። በስራ ተጠምደው ጤነኝነታቸውን ችላ ይሉታል። በሙያቸው ከፍተኛ ደረጃ ላይ ለመድረስ በሚያደርጉት ጥረት ለሕይወታቸው በጣም የሚያስፈልጋቸውን የእርስ በርስ ግንኙነት ግምትም አይሰጡም። መተዳደሪያ ደንብ ሚዛናዊና በተግባር ለማዋል ቀላል የሚሆነው በሕይወታችን ለማግኘት የምንፈልገውን ግብ ወይንም ድል ተለይተው በተቀመጡ ሚናዎች ሲከፋፈል ነው። በሽያጭ ሰራተኝነት፣ በስራ አስኪያጅነት ወይንም በሌላ ሙያ ተሰማርተው ሊሆን ይችላል። በስራዎት ወይንም በሙያዎት ምን አይነት ሰው ነዎት? የሚመሩት እሴቶችስ ምንድን ናቸው? እስኪ እንደ አንድ አባወራ ወይንም እማወራ፣ አባትነት፣ እናትነት፣ ጎረቤት ወይንም ጓደኛ ሆነው የሚኖረውትን ሚናና አስተሳሰብ ቆም ብለው እስኪ ያስቡት። እነኚህ ሚናዎች ምንድን ናቸው? በጣም የሚያስፈልጎት ምንድን ነው? በፖለቲካው፣ በህዝባዊ ግልጋሎቶች፣ በበጎ ፈቃደኝነት በሚያገለግሉ ድርጅቶች የሚኖሩትን ሚና ያስቡት። አንድ ባለስልጣን በሕይወት ያለኝን ሚና እና ግብን የሚያዳስሰው ሐሳብ የሚከተለውን መተዳደሪያ ደንብ ለማዘጋጀት ተጠቅሞበታል። ተልእኮዬ ከሌሎች ጋር ተባብሮ መኖርና በሌሎች ሕይወት ላይም ለውጥ ማምጣት ነው። ይህን ተልእኮዬን ለማሳካት በበጎ አድራጎት መሳተፍ ይለናል። ሁሉንም ሰው በማንኛውም ቢሆን ከልቤ እወዳለሁ። መስዋዕት መሆን፣ ጊዜዬን፣ ችሎታዬንና ሀብቴን ተልእኮዬን ለማሳካት አውለዋለሁ። መቀስቀስ፣ ሁላችንም የሰማያዊ አባታችን ልጆች እንደሆንና ታላላቆችም እንደሚወድቁ አስረዳለሁ። ተጽዕኖ ማድረግ፣ የማደርገው ነገር በሌሎች ሕይወት ላይ ለውጥ ያመጣል። እነኚህ ሚናዎች ተልእኮዬን ለማሳካት ቅድሚያ ይሰጣቸዋል።
ባለቤት ወይንም ባል፣ የኑሮ አጋሬ ወይንም ባለቤቴ በሕይወቴ ውስጥ በጣም የምታስፈልገኝ ሰው ነች። በህብረት ሆነን ብዙ አስደሳች ነገሮችን እናደርጋለን። ልግስና፣ ደግነት የመሳሰሉት ጥሩ ጥሩ ነገሮችን እናከናውናለን። አባት፣ ልጆቼ በሕይወታቸው ደስተኛ እንዲሆኑ አግዛቸዋለሁ። ልጅ ወይንም ወንድም፣ ሁልጊዜ ለእርዳታና ለፍቅር አብሬ ነኝ። ሃይማኖት፣ እግዚአብሔር ቃል ኪዳኑን እንደማክበርና ልጆችን እንደማገልገል ሊተማመንብኝ ይችላል። ጎረቤት፣ ወደ ሌሎች ባለኝ አመለካከት ወይንም ቀረቤታ የአምላክን ፍቅር እገልጻለሁ። የለውጥ ኃይል፣ የእድገትና የከፍተኛ ለውጥ መንስኤ ነኝ። ተማሪ፣ በየዕለቱ ጠቃሚ ነገሮችን እማራለሁ። ተልዕኳችን በሕይወት በጣም ከሚያስፈልገን ሚናና አንጻር ከነደፍነው ሚዛናዊና ተስማሚ ይሆናል። ይህም እያንዳንዱን የተወሰነ ሚናችንን በግልጽ ያስቀምጥልናል። ታዲያ ሚናችንን በየጊዜው ማጤን አለብን። በዚህም የቀሩትን ወይንም በጣም የሚያስፈልጉንን ወደ ጎን አድርገን አንድ ሚና ላይ ብቻ ችክ እንዳንል ያደርገናል። የተለያዩ ሚናዎቻችንን ከተገነዘብን ሁሉንም የምናሳካበትን የረጅም ጊዜ ግብ ማዘጋጀት እንችላለን። ይህንንም የቀኙ አንጎል ክፍል ያከናውነዋል። እነኚህ ግቦች በትክክለኛ መርህ ላይ ተመስርተው የተዘጋጁ ከሆነ በሌሎች ሰዎች እንድንፈጽማቸው ግፊት ከሚያደርጉብን ግቦች በእጅጉ የተለየ ይሆናሉ። ትልቅ ችሎታ ከሚሰጡን ትክክለኛ መርሆች እና የተፈጥሮ ሕጎች ጋር ይስማማሉ። እነኚህ ግቦች በሌላ ሰው የተጫነብን ሳይሆኑ በራሳችን ተነሳሽነት የቀረጽናቸው ናቸው። የራሳችን ጥልቅ እሴት፣ ልዩ ችሎታና የተልእኮ ስሜት ያንጸባርቃሉ። የሚያደርጉትም በሕይወት ለማግኘት ከመረጥናቸው ሚናዎች ጋር ነው። ጥሩ ውጤት የሚሰጥ ግብ በተለይ የሚያተኩረው ከእንቅስቃሴዎች ይልቅ ውጤት ላይ ነው። ምን መሆን እንደምንፈልግ ለይተን ስለምናውቅበት በሂደቱ ውስጥ የት እንዳለን እንገነዘባለን። የምንፈልግበት እንዴት መድረስ እንደምንችልና መድረሳችንንም ለማወቅ ጠቃሚ መረጃዎችን ይሰጠናል። ጥረታችንንና ኃይላችንን ያዋህድልናል። በምናደርገው ነገር ሁሉ ትርጉምና ዓላማ እናገኝበታለን። በመጨረሻም በዕለታዊ ሕይወታችን ስለምንተገብረው አስተዋይና ለሕይወት ትጉህ ከመሆናችን በተጨማሪ በየቀኑ የሚከሰቱ ነገሮችን የግል መተዳደሪያ ደንብን ለማሟላት እንጠቀምባቸዋለን። ሚናና ግብ የግል መተዳደሪያ ደንብ አቋምና አቅጣጫ አመልካች በመሆን ያገለግላሉ። እስካሁን የግል መተዳደሪያ ደንብ ከሌለዎት ካሁኑ ቢያዘጋጁ ይመረጣል። የተለያዩ የሕይወት ክፍሎችን እና በእነኚህ ክፍሎች ሊያገኙ የሚፈልጓቸውን ሁለት ወይንም ሶስት ውጤቶችን ለይተው ማወቅ በቂ ነው። ይህም በአጠቃላይ ለሕይወት ያለውትን አመለካከት ከሚያስተካክለው ሌላ አቅጣጫ በማመለከት ያግዞታል። ወደ ልማድ 3 ስንሸጋገር የአጭር ጊዜ ግቦችን በጥልቀት እንመለከታለን። ለአሁኑ ግን በጣም የሚጠቅመን ሚናችንና የረጅም ጊዜ እቅዶችን ማዋሃድ የግድ ይለናል። እነኚህ ሚናዎችና ግቦች ጥሩ ውጤት የሚሰጥ ግብ ለማዘጋጀት መሰረት ይጥላሉ። የቤተሰብ መተዳደሪያ ደንቦች። ልማድ 2 የተመሰረተው በመርህ ላይ በመሆኑ ሰፊ ተግባር አለው። ግለሰቦች፣ ቤተሰቦች፣ ማህበሮች እና የተለያዩ ድርጅቶች ግብን በሐሳብ መጀመራቸው ከፍተኛ ውጤት እንደሚያስመዘግቡ ያግዛቸዋል። በርካታ ቤተሰቦች በጥሩ መርህ ስለማይመሩ ውድቀት፣ መጥፎ ስሜት፣ ጊዜያዊ መፍትሄና ጊዜያዊ እርካታ ይታይባቸዋል። አስቸጋሪ ተጽዕኖዎች ሲገጥማቸው ተጠራጣሪ፣ ተጨናቂ፣ ዝምተኛና የሚጮሁ ወይንም ከተገቢው በላይ ስሜታዊ ምላሽ የሚሰጡ ይሆናሉ። ይህንን እየተመለከቱ የሚያደርጉ ልጆች ለችግር መፍትሄ የሚያገኙ ከችግሩ በመሸሽ ወይንም ፊት ለፊት በመጋፈጥ ይመስላቸዋል። የማንኛውም ቤተሰብ ፍሬ ነገር ዘወትር በቦታው የሚገኝና የማይለወጥ የቤተሰቡ ራዕይና እሴት መሆን አለበት። የቤተሰብ መተዳደሪያ ደንብ በማዘጋጀት ትክክለኛውን መሰረት መግለጽ እንችላለን። ይህ መተዳደሪያ ደንብ እንደ ሕገ መንግስት በመሆን ለመገማገም እና ውሳኔ ለማሳለፍ መመዘኛ ሆኖ ያገለግላል። ለቤተሰቡ ቀጣይነትና አንድነት እንደዚሁም አቅጣጫ አመልካች በመሆን ያገለግላል። የግለሰብ እሴት ከቤተሰቡ እሴቶች ጋር በሚዋሃድበት ጊዜ ሁሉም በጥልቀት የሚሰማቸውን ዓላማ ለማሳካት ይጥራሉ። እስካሁንም ሂደቱ ልክ እንደ ውጤቱ አስፈላጊ ነው። ቤተሰብን ለማሳደግ ዋናው ቁልፍ መተዳደሪያ ደንብ ማዘጋጀትና በየጊዜው ማሻሻል ነው። ከሁሉም የቤተሰብ አባል በምናገኛቸው አስተያየቶች የምናዘጋጀውን ደንብ ከቤተሰቡ በሚሰጥ ምላሽ እንደገና እናስተካክለዋለን። ቤተሰቡን በውይይት እንዲሳተፍ በማድረግ በጣም የሚያስፈልጋቸውን ነገር ለመለየት መጣር አለብን። ስኬታማ የሆነ መተዳደሪያ ደንብ ማዘጋጀት የሚቻለው የእርስ በርስ መከባበር ያለበት ውህደት በመፍጠርና የሚሰማቸውን የተለያየ አስተያየት በመግለጽ አንድ ሰው ብቻውን ማዘጋጀት ከሚችለው ደንብ የበለጠ የተሻለ ማዘጋጀት ይችላል። አመለካከትን ለማስፋት በየጊዜው መከለሱ፣ የትኩረት ነጥቡን ወይንም አቅጣጫ መለወጡና ጊዜ ያሳለፈባቸውን አስተያየቶች በአዲስ የመተካቱ ሂደት ቤተሰቡን በጋራ እሴትና ዓላማ ያስተሳስራቸዋል። መተዳደሪያ ደንብ የማመዛዘንና ቤተሰቡን የመምራት አውታር ነው። ችግሮችና ውድቀቶች በሚገጥሙ ጊዜ ቤተሰቡ በጣም የሚያስፈልገውን ነገር ምንም እንደሆነና የችግሩ መፍትሄ የሚያመለክት በጥሩ መርህ ላይ የተዘጋጀ የማይለዋወጥ ሕገ መንግስት ይኖራቸዋል። በቤታችን ውስጥም መተዳደሪያ ደንብ የያዘ ጽሑፍ የቤተሰባችን አባላት በሚያስቡበት ክፍል ሰቅለን በየቀኑ ሁሉንም እንዲመለከቱት ማድረግ እንችላለን። በቤታችን ያለውን ፍቅር፣ መከባበር፣ ኃላፊነት፣ ትብብር፣ መረዳዳት፣ አብሮ የመኖር ፍላጎት ማዳበር፣ አንደኛው የሌላኛውን ችሎታ ማክበርና ለሌሎች ቅድሚያ መስጠትን የሚገልጹ ጽሑፎችን በጥልቀት መመልከት ለቤተሰባችን የሚያስፈልገውን ነገር ምን ያህል እየከወንን እንደሆነ ለመረዳት ያግዘናል። የቤተሰባችንን ሚናና እንቅስቃሴ በምናቅድበት ጊዜ ራሳችንን በእነኚህ መርሆች ማግኘት የምንፈልጋቸው ግቦች ወይንም ዓላማዎች ምንድን ናቸው? እነኚህ ግቦች ለማሳካት ማድረግ ያለብንስ ምንድን ነው ብለን መጠየቅ አለብን። መተዳደሪያ ደንብን በየጊዜው መከለስ አለብን። ዓላማችንንና ተግባራችንን በዓመት ሁለት ጊዜ መስከረምና ሰኔ ላይ ትምህርት ሲጀምርና ሲዘጋ በመገምገም ማሻሻልና ማጠናከር አለብን። ይህም እኛን ያድሰናል። የምናምንበትንና የምንቆምለትን ዓላማ ያጠናክርልናል። ድርጅታዊ መተዳደሪያ ደንብ። የተሳካ ድርጅት ለመፍጠር የመተዳደሪያ ደንብ አስፈላጊነት አለ አይባልም። ዋነኛ የስራዬ ተግባር ድርጅቶች የተሳካ ውጤት የሚያመጣ መተዳደሪያ ደንብ እንደሚያዘጋጁ ማገዝ ነው። የተሟላ መተዳደሪያ ደንብ የሚያዘጋጀው ከድርጅቱ ውስጣዊ ክፍል መሆን አለበት። በዚህም የድርጅቱ የበላይ አባላት ብቻ ሳይሆኑ ሁሉም ሰው መሳተፍ መቻል አለበት። እዚህ ላይ ልክ እንደ ውጤቱ ሁሉ ሂደቱም መሰረታዊ ነገር ነው። ሁልጊዜ አይቢኤም ከታላላቅ የኮምፒውተር ኩባንያዎች አንዱ ነው። ሄጄ የስልጠና ሂደቱን ስመለከት እገረማለሁ። በተደጋጋሚ የኩባንያው መሪዎች አይቢኤም ለሶስት ነገሮች እንደቆመ ይገልጻሉ። እነሱም ለግለሰቡ ክብር፣ ለጥራትና ለአገልግሎት ናቸው። እነኚህ ነገሮች የአይቢኤምን እምነት ያንጸባርቃሉ። ሌሎች ነገሮች ሊለወጡ ቢችሉም ሶስቱ ግን የማይለወጡ ናቸው። ይህ እምነት ስርጭቱን በማስፋፋት የእኔነትና የግለሰባዊ ዋስትና ወይንም ደህንነት ስሜት በሁሉም ሰራተኛ ውስጥ እንዲሰርጽ አድርጓል። በአንድ ወቅት ከአይቢኤም የተውጣጡ ሰራተኞችን ኒውዮርክ አሰለጥን ነበር። ቡድኑ 22 ሰዎችን ያቀፈ ሲሆን ከመካከላቸው አንዱ ታመመ። ህመሙ ልዩ ሕክምና የሚያስፈልገው ስለነበር ካሊፎርኒያ ወደምትገኝ ሚስቱ ስልክ ተደወለ። ስልጠናውን የሚያዘጋጁት የአይቢኤም ሰዎች ህመምተኛው በጣም ምርጥ ወደሚባል ሆስፒታል ሂዶ እንዲታከም ሁኔታዎችን አመቻቹ። ሆኖም ሚስቱ ወደ ቤቱ ተመልሶ በቤተሰባቸው ሐኪም እንዲታይ መፈለጓ ስለገባቸው ወደ ቤቱ ይዘውት ለመመለስ ወሰኑ። በመኪና አየር መንገድ መወሰዱ ጊዜ የሚወስድ መስሎ ስለታያቸው ሄሊኮፕተር ተከራይተው አየር መንገድ ካደረሱት በኋላ ልዩ አውሮፕላን በመከራየት ወደ ካሊፎርኒያ ወሰዱት። በትክክል ምን ያህል ወጪ እንዳወጡ ባላውቅም ብዙ ሺህ ዶላር እንደሚሆን ግን ገምቻለሁ። ነገር ግን የአይቢኤም እምነት በግለሰቡ ክብር ላይ ነው። ኩባንያውም የቆመለትም ዓላማ ይኸው ነው። እዚህ ለነበሩ ሰዎች ምንም ባይመስላቸውም እኔ ግን በጣም አስደመመኝ። በሌላ ጊዜ 175 ለሚሆኑ የኩባንያ ማዕከል ስራ አስኪያጆች በአንድ ሆቴል ውስጥ ስልጠና የመስጠት ዕድል ገጠመኝ። በጣም ያስገረመኝ የሆቴሉ ግልጋሎት አሰጣጥ ነበር። ምንም ተቆጣጣሪ ሳይኖር በሁሉም ደረጃ በሚገኙ ሰራተኞች ዘንድ ወጥ በሆነ መልኩ የሚተገበር ነበር። ሆቴሉ የደረስኩት አርፍጄ ስለነበር የምግብ አገልግሎት አገኝ እንደሆነ ጠየቅኩ። እንግዳ ተቀባዩ የሰጠኝ ምላሽ ሚስተር ኮቪ አይችሉም፣ ነገር ግን ማብሰያ ቤት ሄጄ ሳንድዊች ወይንም ሰላጣ ላመጣልዎት እችላለሁ የሚል ነበር። አቀራረቡ ስለ እኔ መጨነቁ በግልጽ ያስታውቃል። የስብሰባ አዳራሹን መመልከት ይፈልጋሉ አለኝ። የሚፈልጉት ነገር በሙሉ ተሟልቷልን ብሎ አሁንም ጠየቀኝ። ምን እንዲደረግልዎትስ ይሻሉ? እዚህ ያለሁት አገልግሎት ልሰጠው ነው አለኝ። አጠገቡ የሚቆጣጠረው አለቃ ባይኖርም ጥያቄዎቹን የሚያቀርብልኝ ከልቡ ነበር። በሚቀጥለው ቀን ስልጠናውን በመስጠት ላይ እያለሁ በጣም የሚያስፈልጉኝን ባለቀለም ብዕሮች እንዳልያዝኩኝ ተገነዘብኩ። በሻይ ሰዓት ከአዳራሹ ስወጣ አንድ ተላላኪ ወደ ሌላ የስብሰባ አዳራሽ ሲሄድ አገኘሁት። ችግር አጋጥሞኝ ነበር። ለስራ አስኪያጆች ስልጠና እየሰጠሁ ሲሆን ያለኝ የእረፍት ጊዜ በጣም አጭር ነች።
ባለቀለም ብዕሩ ያስፈልገኛል አልኩት። ሙሉ ትኩረቱን ወደ እኔ በማድረግ ደረቴ ላይ ያንጠለጠልኩት ባጅ ላይ የተጻፈ ስሜን አንብቦ ሚስተር ኮቢ አሁኑኑ አዘጋጅሎታለሁ አለኝ። እኔ እንጃ የት እንደሚገኝ አላውቅም፣ ወይም እንግዳ ተቀባዩን ይጠይቁ አላለኝም። በቀጥታ ያመራው ወደ መፍትሄ ነበር። ልክ የራሱ ኃላፊነት የሆነ እንዲመስለኝ አድርጎ ነበር። በሌላ ጊዜ ደግሞ በሆቴሉ መተላለፊያ ላይ ያሉ የሥነ ጥበብ ስራዎችን በመመልከት ላይ ሳለሁ አንዱ የሆቴሉ ሰራተኛ ወደ እኔ ተጠግቶ ሚስተር ኮቢ በሆቴላችን ውስጥ ያሉትን የሥነ ጥበብ ስራዎች የሚገልጽ መጽሐፍ ማየት ይፈልጋሉ አለኝ። ምን አይነት አስተዋይ ነው! እንዴት ያለ የተሟላ አገልግሎት የሚሰጥ ድርጅት ነው! ቀጣዩ ያስተዋልኩት ደግሞ በረጅም መሰላል ላይ ወጥቶ መስኮቶችን የሚወለውል ሰራተኛ ነበር። የቆመበት ቦታ ሆኖ አንዲት በምርኩዝ የምትሄድ ሴት የአትክልት ቦታውን ለማለፍ እንደተቸገረች ተመለከተ። ያልወደቀች እንደዚሁም ሌሎች ሰዎች አብረዋት የነበሩ ቢሆንም እሱ ግን ከመሰላሉ ላይ በመውረድ ከክፍሉ ወጥቶ ወዳለችበት ከሄደ በኋላ ደግፎ ወደ ውስጥ አስገባት። ቀጥሎም የምትፈልገውን ነገር እንድታገኝ ሁኔታዎችን አመቻቸላት። ከዚያም በኋላ ወደ ነበረው መስኮቱን ወደ መወልወል ተመለሰ። ይህ ድርጅት በሰራተኞቹ ዘንድ እንግዶቹን የማስተናገድ ጥልቅ ስሜት እንዲሰርጽባቸው የተጠቀሙበትን ዘዴ ለማወቅ ወሰንኩኝ። ጽዳት ሰራተኞችን፣ አስተናጋጆችንና ተላላኪዎችን ቃለ መጠይቅ አድርጌ ይህ አቀራረብ በሁሉም ሰራተኞች አእምሮ ውስጥ ሰርጾ እንደገባ ተገነዘብኩ። በማብሰያ ቤቱ የኋላ በር ስገባ ዋነኛውን ቁልፍ ምክንያት ተመለከትኩ። ለድርድር የማይቀርብ አገልግሎት ይላል። በመጨረሻም ወደ ስራ አስኪያጁ ሄጄ የኔ ስራ ድርጅቱን በሰራተኞች ዘንድ ጠንካራ የሆነ ህብረትና የስራ ባህል እንዲፈጥሩ ማገዝ ነው። እዚህ የተመለከትኩት ግን በጣም አስገርሞኛል አልኩት። ዋነኛውን ቁልፍ ምክንያት ማወቅ ይፈልጋሉ ብሎ ጠየቀኝና የሆቴሎችን መተዳደሪያ ደንብ የያዘ ጽሑፍ አሳየኝ። ካነበብኩት በኋላ ግሩም የሆነ ደንብ ነው፣ ነገር ግን ሌሎች ብዙ ምርጥ የመተዳደሪያ ደንብ ያላቸው ድርጅቶችን አውቃለሁ አልኩት። የዚህን ሆቴል መተዳደሪያ ደንብ ማየት ይፈልጋሉ አለኝ። የራሳችሁን መተዳደሪያ ደንብ አዘጋጅታችኋል ማለት ነው አልኩት። አዎን አለኝ። ሌሎች ሆቴሎች ከሚጠቀሙበት የተለየ አልኩት። አዎን፣ ከእነሱ ደንብ ጋር የሚስማማ ሆኖ የእኛን የሚለየው ግን የእኛን ሁኔታ አካባቢያችንንና ወቅቱን ያገናዘበ በመሆኑ ነው ብሎ አንድ ወረቀት አውጥቶ ሰጠኝ። ማን ይህንን መተዳደሪያ ደንብ ያዘጋጀው ብዬ ጠየቅኩት። ሁሉም አለኝ። ሁሉም ስትል እውነትህን ነው? ሁሉም ሰራተኞች ብዬ ጠየቅኩት። አዎን አለኝ። ጽዳት ሰራተኞች? አዎን። አስተናጋጆች? አዎን። ተላላኪዎች? አዎን። ትናንት ማታ ሲመጡ የተቀበሉ ሰራተኞች ያዘጋጁትን መተዳደሪያ ደንብ መመልከት ይፈልጋሉ አለኝ። ከሌሎች መተዳደሪያ ደንቦች ጋር አብሮ የሚሄድ መተዳደሪያ ደንብ አውጥቶ አሳየኝ። ሁሉም ሰራተኞች በሁሉም ደረጃ ላይ ተሳትፈውበታል። የሆቴሉ መተዳደሪያ ደንብ ዋነኛው አንቀሳቃሽ ሞተር ሲሆን የአንድ የተለየ ቡድን ሰራተኞች ሊያዘጋጁ የሚችሉትን ልዩና በጥንቃቄ የታሰበበት መተዳደሪያ ደንብ የሚያመለክት ነበር። ለሚወሰኑ ውሳኔዎች በአጠቃላይ እንደ መመዘኛ ያገለግል ነበር። ሰራተኞቹ የቆሙላትን ዓላማ ከእንግዶች ጋርና እርስ በእርስ ማድረግ ያለባቸውን ግንኙነት በግልጽ ያስቀመጠ ነበር። የሥራ አስኪያጆችና የአለቆችን አሰራር ዘዴ እንደዚሁም የካሳ ስነ ስርዓቱ ላይ ተጽዕኖ የሚያደርግ ነበር። የሰራተኞቹን አመላመል፣ ስልጠናንና እድገትም ጨምሮ ያካተተ ነበር። ድርጅቱ በሁሉም አንጻር የመተዳደሪያ ደንብ ውጤት ነበር። በሌላ ጊዜ በእኩል ደረጃ ላይ ወደሚገኝ ሌላ ሆቴል ስሄድ መጀመሪያ ያቀረብኩት ጥያቄ መተዳደሪያ ደንብ እንዲያሳዩኝ ነበር። እነሱም ወዲያውኑ ሰጡኝ። በዚህኛው ሆቴል ደግሞ ለድርድር የማይቀርብ አገልግሎት የሚለውን መመሪያ የበለጠ ተረዳሁት። ለ3 ቀናት ያህል ለእንግዶች የሚሰጠውን አገልግሎት በጥንቃቄ ተከታተልኩ። አገልግሎቶች የሚቀርቡት በሚያስደስትና ጥራት ባለው መልኩ ሲሆን ዘውትር በእያንዳንዱ ተስተናጋጅ ላይ ያተኮረ ነበር። ለምሳሌ በሆቴሉ የመዋኛ ስፍራ ላገኘሁት ሰራተኛ ንጹህ የመጠጥ ውሃ የት እንደሚገኝ ስጠይቀው ራሱ እየመራ ወስዶ አሳየኝ። ነገር ግን ከሁሉም የበለጠ ያስገረመኝ ነገር አንድ ሰራተኛ ያጠፋውን ጥፋት በራሱ ተነሳሽነት ለአለቃው የመንገሩ አጋጣሚ ነበር። ክፍላችን ሆነን የሚበላና የሚጠጣ ነገር ስናዝ በስንት ሰዓት እንደሚደርስ ተነገረን። አስተናጋጁ መጠጡን ይዞ ሲመጣ ስለተደፋበት የመሸፈኛ ጨርቁን ለመለወጥና መጠጡን ድጋሜ ለመቅዳት በመመለሱ የተወሰነ ጊዜ ወሰደበት። እኛ ብዙም ትኩረት ባንሰጠውም ለ15 ደቂቃ ያህል ዘገየ። ይሁን እንጂ በሚቀጥለው ቀን ጠዋት የአስተናጋጆች አለቃ ስልክ ደውሎ ስለተፈጠረው ችግር ይቅርታ ጠይቆን ሆቴሉ እንግዶችን ይቅርታ ሲሰማቸው ስለተፈጠረው ችግር እንደ ካሳ የሚጠቀምበትን የቁርስ ግብዣ አቀረበልን። አንድ ሰራተኛ ያጠፋውን ጥፋት ማንም ሰው ባያውቅም ሂዶ ለአለቃው በመንገር ቅሬታ ያደረበት እንግዳ ወይንም ተስተናጋጅ እንዲካስ መሞከሩ ምን ይባላል? ለመጀመሪያ ሆቴል ስራ አስኪያጁ እንደነገርኩት የድንቅ መተዳደሪያ ደንብ ያላቸው ብዙ ኩባንያዎችን አውቃለሁ። ነገር ግን ታላቁን ልዩነት የሚፈጥረው መተዳደሪያ ደንብ በሚያዘጋጁት ረገድ የሁሉም ሰራተኞች ተሳትፎ ያለበትና በከፍተኛ ባለስልጣናት ብቻ የሚዘጋጅ ነው። ድርጅቶችም ሆነ በቤተሰብ ውስጥ የሚፈጠረው መሰረታዊ ችግር ሰዎች በሌሎች ሰዎች ሐሳብ መመራት አለመፈለጋቸው ነው። ብዙ ጊዜ በአንድ ድርጅት ውስጥ የሚሰሩ ሰራተኞች ዓላማ ድርጅቱ ከቆመለት ዓላማ የተለየ ሆኖ አገኘዋለሁ። መተዳደሪያ ደንብ ካዘጋጁ ኩባንያዎች ጋር በምሰራበት ጊዜ መተዳደሪያ ደንብ እንዳላቸው ምን ያህል ሰራተኞች ያውቃሉ? ይዘቱንስ ስንቶቻችሁ ታውቃላችሁ? በዝግጅቱ ስንቶች ተሳትፈዋል? ውሳኔ በማሳለፍ በኩልስ ስንቶቹ እንደ መርህ ይቀበሉታል? የሚሉ ጥያቄዎችን አቀርብላቸዋለሁ። ተሳትፎ የሌለበት መርህ ተግባራዊነቱም እምብዛም ነው። ይህ አባባል በደንብ ያስምሩበት። ተሳትፎ ከሌለ ተግባር የለም። አንድ ሰራተኛ ስራ የጀመረ ሰሞን ወይንም አንድ የቤተሰቡ አባል ገና ልጅ እያለ በተለይ ጥሩ መግባባት በመካከላችሁ ካለ በቀላሉ ዓላማን መስጠት ይችላሉ። ነገር ግን ሰዎች እየበሰሉ ሲመጡና የራሳቸው የተለየ የህይወት ትርጓሜ ሲኖራቸው ተሳትፎ ማድረግ ይፈልጋሉ። ይህን ተሳትፎ ካላደረጉ ዓላማውን በሙሉ ልብ አይቀበሉትም። በዚህ ጊዜ የሚፈጠረውን ችግር ለመፍታት ሌላ ዘዴ መጠቀም የግድ ይላል። ለዚህ ነው የአንድ ድርጅት መተዳደሪያ ደንብ ለማዘጋጀት ረጅም ጊዜ ትዕግስት፣ ተሳትፎ፣ ነጥብና የሌሎችን ችግር እንደ ራስ ማየት የሚጠይቀው። መተዳደሪያ ደንብ አፋጣኝ የሆነ መፍትሄ አመላካች አይደለም። ዘላቂነትና ሐቀኝነት፣ መልካም መርሆችን እንደዚሁም ራዕይና እሴትን ለማስረጽ የአመራሩን ጥረትና ጥንካሬ ይጠይቃል።
በመልካም መርሆች ላይ ከተመሰረተ ግን ውጤታማ ይሆናሉ። የሁሉንም ሰራተኞች ራዕይና እሴት የሚያካትት የድርጅት መተዳደሪያ ደንብ ጠንካራ ውህደትና ተግባራዊነቱም የሰፋ ነው። በሰዎች ልቦናና አእምሮ ውስጥ የሚከተሏቸውን የመልካም ባህሪ መርሆችን ያሰርጻል። ሰዎች የሚመራቸው፣ የሚቆጣጠራቸው፣ የሚተቻቸውና የሚያረክሳቸውን በፍጹም አይቀበሉም። የሚፈልጉት ነገር ከተሟላላቸው የድርጅቱን ዓላማ ከልብ ይቀበሉታል ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ ለዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። ቀጣይ ልማድ 3ን ይዤላችሁ እመጣለሁ። እስከዛው ሰላም ጤና ከእናንተ ጋር ይሁን። ቸው፣ ደህና ሁኑልኝ።